ብርጭቆ ውስጥ ውሃ አድርጎ የብርጭቆውን ዙሪያ በእጁ ከነካ በኋላ ይጠጣዋል። የጠጣበትን ብርጭቆ እዛው ሰባብሮ ካደቀቀው በኋላ የሚያደርገው ሸበጥ ጫማ ውስጥ አድርጎት ባዶ ቤት ውስጥ ይሄድበታል። ስቴቨን ግራንት ነቅቷል። ከሚተኛበት አልጋ ከመውረዱ በፊት በቀኝ እግሩ ላይ ያለውን ሰንሰለት ይፈታል። ስቴቨን እቤቱ ለሚገኘው አሳ ምግብ እየሰጠ ለእናቱ የድምፅ መልእክት ያስቀምጥላታል። ሲጨርስ ቤቱን ለቆ ይወጣል። ስቴቨን ለንደን ውስጥ ወደሚገኘው ብሪቲሽ ሙዚየም በባስ ይሄዳል። ስለቆዩት የግብፅ ቅርሶች ለአንዲት ትንሽዬ ታዳጊ በማስረዳት ላይ እያለ አለቃው ዶና ታቋርጠዋለች። አለቃው የስጦታ እቃዎችን እንዲሸጥ እንጂ ለሰዎች እንዲያብራራ እንዳልተፈቀደለት ትነግሯለች። እሱ ግን ያለችውን ስለሚረሳ እየጠየቀችው ስለመሰለው ብቻ ዝም ብሎ ይሰማታል። በመጨረሻም ላይ ቀልዳበት ትወጣለች። በኋላ ላይ ዘግተው ሊወጡ ሲሉ ስቲቭ እያረፈደባት ላስቸገራት እንዲያስተካክል የስጦታ እቃዎቹን ዝርዝር የያዘ ወረቀት ትሰጠዋለች። እሱ ግን ሙዚየም ውስጥ የታሪክ ስህተቶች እንዳሉ ለመናገር ይሞክራል። እሷ ግን ልትሰማው አልቻለችም። ኢኒድ የሚባለው ዘጠኝ አማልክት እንዳቀፈና እነሱ ግን ሰባቱን ብቻ እንደሚሸጡ ይነግራታል። በድጋሚ አለቃዋ ቀልዳበት ስድቦችን አውርዳ ትወጣለች። የሙዚየሙን ጠባቂዎች ተሰናብቶ ከስራ ወጥቷል። ስቲቭ እየተመገበ መንገድ ላይ ቆሞ ከማይንቀሳቀሰው ሰው ጋር በእንቅልፍ ልቡ እንደሚሄድ ያብራራለታል። ሰውየውንም ይረዳዋል። ጎብኚዎች ከእሱ ጋር ፎቶ እንዲነሱ በማድረግ ከሰውየው ግን የሚያገኘው ነገር የለም። የሚሰማው ብቻ ስለሚመስለው ነው የሚረዳው። በመሀል አንድ ሀሳብ ይመጣለታል። የሴት ጓደኛ እንዲኖረው የሚፈልግ ከሆነ የእንቅልፍ ጉዞ ማሸነፍ እንዳለበት፣ ይህንንም ለማድረግ ይወስናል። ስቲቭ ወደ ቤቱ ከተመለሰ በኋላ የሚተኛበትን አልጋ በአሸዋ ያጥራል። አነቃቂ የሆነ ትረካ ከፍቶ በእጁ ደግሞ መጫወቻን ይዟል። በተቻለው መጠን ብዙ ስራዎችን እየሰራ እንቅልፍ እንዳይዘው ለማድረግ ይሞክራል። አነቃቂው ትረካ መጽሐፍ ማንበብ ለአይምሮ ንቁ እንደሚያደርግ ስለነገረው ስለ ኢኒድ አማልክት ማንበብ ጀምሯል። በድንገት ግን በሳር የተሞላ ቦታ ራሱን ወድቆ ያገኛል። አገጩ አካባቢ ጉዳት ደርሶበታል። ወዲያው እንደተነሳ ድምፅ ይሰማል። ተመልሶ እንዲተኛ የሚገልጽ ድምፅ ነበር። በድጋሚ ይሄ ድምፅ ሰውነቱን ለማርክ እንዲለቅ ይነግረዋል። ስቲቭ ባለ ድምፁ ምን እንደሚል አልገባውም። ይሄ ነገር እየሆነ ያለው ኪስ ውስጥ ባለው ዕቃ ስለመሰለው ያንን ዕቃ ከኪስ ውስጥ ያወጣዋል። ነገር ግን ከሱ አልነበረም። አካባቢውን ዞሮ መመልከት ሲጀምር ቤተ መንግስት ግቢ ውስጥ ስለነበር የቆመው በጥበቃዎቹ ተኩስ ይከፈትበታል። ይህንን ሰው የሚያግዘው ድምፅ እንዲሮጥ ይነግረዋል። ጠባቂዎቹ ብዙ ተኩሰው አልመቱትም። ስቲቭ የሃሮ ከተማ አባል ሆኗል። ሃሮ ረጅም ጸጉር ያለውና ጥቁር ቀይ ልብስ ነው አብዛኛውን ጊዜ የሚለብሰው። የከተማውን ሰዎች በሙሉ የሚመራው እሱ ነው። ለሰዎቹ ምድርን በተቻለ መንገድ ገነት ለማስመሰል እንደሆነ ይነግራቸዋል። በቅድሚያ ይህንን ለማድረግ የሚፈልግ ብሎ ከሰዎቹ መሀል ይጣራል። አንድ ሰው ነፍሱን አምላካቸው እስክትነቃ ድረስ ለማገልገል እንደሚሰጥ ቃል በመግባት ይጀምራል። ሃሮ የዚህ ሰው እጅ ላይ በእጁ የሚይዘውን ከዘራ አስቀምጦ ፍርዱን በአሚት ስም እንዲሆን ያደርጋል። ስቲቭና ሌሎቹ ሰዎች የሃሮ እጅ ላይ የሚዛን ንቅሳቱ ደምቆ ሲታይ ያያሉ። ሃሮ ወዲያውኑ ይህንን የጨረሰውን ሰውዬ በጣም ጥሩ ሰው በማለት ያቅፈዋል። የከተማው ጠባቂዎች ችግር እንደገጠማቸውና አንድ ሰው የእነሱን ሁለት ሰው እንደገደለባቸው ለሃሮ ይነገረዋል። ሰውየው እዚህ ውስጥ ሊኖር ይችላል በማለት በግብፅ ቋንቋ መናገር ሲጀምር ሰዎቹ በሙሉ ተንበረከኩ። ስቲቭም ተንበረከከ። ሃሮ ወዲያውኑ ስቲቭ ቅጥረኛ ነህ አውቃለሁ ይለዋል። ስቲቭ ለሰው በሙሉ ከብሪቲሽ ሙዚየም የስጦታ ዕቃ መሸጫ እንደመጣ ገለጸ። ኪስ ውስጥ የያዘውን ዕቃ ሊሰጠው ሲል ያልጠበቀው ድምፅ ምንም ነገር እንዳይሰጠው ይነግረዋል። ምን እያደረገ እንደሆነ ያላወቀው ስቲቭ ዕቃውን ከመስጠት ይቆጠባል። ሰዎቹ ግን በጉልበት ከእጁ ላይ ሊወስዱበት ሲሞክሩ ሁሉም ነገር ይጨልምበትና ድጋሚ ሲመለስ እጁ በደም ተጨማልቆ የወሰዱበትን ዕቃ በእጁ ይዞ ነበር። ትልቅ መኪና ውስጥ ገብቶ ለማምለጥ ይሞክራል። እነዚህ በመሳሪያ የታጠቁ ሰዎች ይደርሱበታል። ግን በድጋሚ ጨልሞ ሲመለስ ሰዎቹ ሞተው እሱ መሳሪያ ይዞ ራሱን ያገኛል። የድምፅ እርዳታ የሚያደርግለት ማርክን እንዲነሳ እና የያዘው ዕቃ ቢጠፋበት ወይም ቢሰጣቸው ሁለቱንም እንደሚገላቸው ይገልጻል። ለሶስተኛ ጊዜ የቀሩት ሁለት ሰዎች ስቲቭን ሊገሉት ሲቀርቡ ተራራ ላይ የነበሩት ዛፎች ወርደው ይገድሏቸዋል። ስቲቭ ባየው ነገር ደንግጦ ሲባንን ሁሉም ነገር በህልሙ ነበር። በጣም ተደስቶ ተመልሶ ይተኛል። ጠዋት ከእንቅልፉ ሲነሳ አሳውን ለመመገብ ሲል አሳው አድጓል። ወደ አሳ መሸጫ ይሄዳል። ሻጩ በስቲቭ ባህሪ ተደናግጧል። ከአንድ ቀን በፊት መጥቶ እንደነበረ ሻጩ ይነግረዋል። ወዲያው ግድግዳው ላይ የተሰቀለውን ሰዓት ሲመለከት ከሴት ጓደኛው ጋር ቀጠሮ እንደነበረው ያስተውላል። ቤቱ ተመልሶ ከለባበሰ በኋላ ወደ ሬስቶራንቱ ይሄዳል። እሷ የለችም። ይደውልላታል። አርብ እንደሆነና ሰዓቱ እንደደረሰ ያስታውሳታል። እሷ ግን ቀኑ እሁድ እንደሆነ ትነግሯለች። እሱ ግራ በመጋባት በተሰበረ ልብ ስልኳንም ለመርሳት ይወስናል። ስለሆነው ነገር ለእናቱ የድምፅ መልእክት ያስቀምጥላታል። ለቀጠሮ ወደ ገዛው ቸኮሌት ከመሄዱ በፊት የቤቱን መብራት አጥፍቶ ያበራል። ለአሳው ምግብ ይሰጠዋል። አሳው ግን አልበላም። ይሄ አሳ የራሱ መሆኑ ያጠራጥራል። እየበላ የነበረው ቸኮሌት ይወድቅበታል። ቸኮሌቱን ለማንሳት ሲል የተለየ ነገር ቤት ውስጥ እንዳለ ይረዳል። ምን እንደሆነ ማጣራት ይጀምራል። የመኪና ቁልፍና ብዙ ሌላ ከምትባለው ሴት ያልተነሱ የስልክ ጥሪዎች ያሉበት ስልክ ያገኛል። መልሶ ለሌይላ ይደውልላታል። ባልጠበቀው ነገር ተቀበለችው። ለወራቶች ስትደውልለትና ስትጽፍለት እንደነበረች በህይወት በመኖሩ በጣም ደስ ማለቷን መደሰቷን ትነግረዋለች። በአነጋገሩ ግን ትንሽ ግራ ገብቷታል። ስለዚህም ስቲቭን ማርክ ብላ ትጠይቀዋለች። ስቲቭም ለምን እንደዛ ብላ እንደጠራችው ይጠይቃታል። ስልኩ ይቆራረጣል። ስሙ ግን ሲጠራ ይሰማል። ማን እንደሆነ አላወቀም። የቤቱ መብራት ጠፍቶ ይበራል። ስቲቭ ሁኔታው ስላስፈራው ከቤቱ ወጥቶ ወደ elevator ይሄዳል። ራሱን በመስታወት እያየ ወደ ሁለተኛው የህንፃው ክፍል ይሄዳል። እዛ እንደደረሰ የተለየ ፍጡር ወደ እሱ ይመጣል። ፊት ለፊት ሲገጣጠሙ ግን ያ ፍጡር ይደርስበታል። ፊት ለፊት ሲገናኙ ስቲቭ ባስ ውስጥ ከያዘው እንቅልፍ ይነቃል። ባስ ውስጥ ያለው ሰው ሁሉ እሱን ያየዋል። ወዲያው ባሱን አስቁሞ ይወርዳል። እዚህ ባስ ውስጥ ግን ሃሮ ነበር። ሲወርድ ነው ያየው። ወደ ሙዚየሙ ጠባቂ ይሄድና ሰው እየተከተለው እንደሆነ ሰውየውንም በደንብ እንዲያየው እየነገረው እያለ በመሃል ግን አለቃው ትመጣና ታቋርጠዋለች። ሙዚየም ውስጥ ሃሮውን ያየዋል። አለቃዋን ደቂቃ እንድትሰጠው አድርጎ ያቋርጣትና ሰውየውን ይከተለዋል። ሌላኛው ጥበቃ እንዲረዳው ሲጠይቅ ጥበቃው በእጁ ላይ ያለውን ንቅሳት ያሳየዋል። ሃሮ የአሚትን ፍልስፍና ለማስረዳት ይጀምራል። አሚት ነፍሶቻቸው ላይ የሚፈርድ እንደሆነ የወደፊት ሕይወታቸውን እንደሚያውቅ ይነግረዋል። ስቲቭ ግን የታሪክ መጽሐፎች ያለውን የነገረውን ታሪክ ረስተውት መሆን እንዳለበት ይነግረዋል። ሃሮ ምርኩዙን አንስቶ የስቲቭ እጅ ላይ በማድረግ በአሚት ስም ለመፍረድ ቢሞክርም አይሳካለትም። ጎብኚዎች የሙዚየሙ በር ተከፍቶ ይገባሉ። ስቲቭም እነሱ በገቡበት በር ይወጣል። የሃሮ ጠባቂዎች ስቲቭን እንዲለቁት ይነግራቸዋል። ስቲቭም ይወጣል። በዛ ቀን ምሽት ላይ ሙዚየሙ ሲዘጋ የዕቃ ክምችቶችን ያጣራል። ይህንን ጨርሶ ለመውጣት ሲዘጋጅ የትንሽ ውሻ ድምፅ ይሰማል። ድምፁን እየተከተለ ይሄዳል። እሱንም እየተከተሉት ነው። የማይታይ ቦታ ላይ ይደበቃል። ሃሮ እሱ ጋር የሚያገኘውን scarab እንዲሰጥ ይነግረዋል። ስቲቭ እየሮጠ ወደ መታጠቢያ ክፍል ይገባል። መስታወት ላይ የማርክ ስፔክተር መንፈስ መለመን ጀምሯል፣ እሱን እንዲቆጣጠር ፍቃድ እንዲሰጠው። ስቲቭ ከብዙ ጭቅጭቅ በኋላ ይስማማል። እሱን ሊያጠቃውን የመጣውን ፍጡር ያስወግደዋል። ጀግናው ማርክ ስፔክተር ፊቱ ተሸፍኗል። ስሙ ግን ሙንላይት ነው። ሙንላይት season 1 episode 1 ታሪኩ ይህን ይመስላል።